ግብርና ሚኒስቴር የ2011 ዓ.ም. የ100 ቀናት እቅድ የአፈጻጸም ሂደቱን በተመለከተ ለግብርና፣ አርብቶ አደርና አካባቢ ጥበቃ ጉዳዮች ቋሚ ኮሚቴ አቅርቦ በጋራ ውይይት ተደርጎባቸዋል። በውይይቱም በዘርፉ በጥንካሬና በክፍተት የታዩ ጉዳዮች ተዳሰዋል።
በፌዴራል ደረጃ ያለው፣ ሁለተኛ በእኛና በክልል መሀል ያለው፣ እኔ የመጀመሪያውን ሩብ ዓመት ግምገማ ስናደርግ ያየሁት ትልቅ gap ከእቅድ ጀምሮ ማናበብ፣ ግምገማውም ከዛ እንዲነሳ የማድረጉ ነገር ትንሽ ክፍተት እንዳለውና እታች ድረስ ትንሽ ደካማ ነው፣ የተሳሰረ አይደለም። ፌዴራል ከክልል ጋራ፣ ክልሎች ደግሞ ground ላይ ካሉት የልማት ሰራተኞች ጋራ፣ ከዚህ የተነሳ አርሶ አደሩን service እየሰጠን ያለንበት ሁኔታ መንጠባጠብ ይታይበታል የሚለውን እንደ መነሻ ይዘናል።
የቀረበውን ሪፖርት ተከትሎም ከግብርና፣ አርብቶ አደርና አካባቢ ጥበቃ ጉዳዮች ቋሚ ኮሚቴ አባላት ለሚኒስቴር መስሪያ ቤቱ ጥያቄዎች የተሰነዘሩ ሲሆን መልስም ተሰጥቶባቸዋል።
12 ሚሊዮን ሕዝብና የቆዳ ስፋቱ 60% በላይ ያለውን አርብቶ አደር ክፍሉን ረስተነዋል።
የግብርናው ዘርፍ እንዲሁም ከሌሎች ተዛማጅ challenges ጋር መዋቅራዊ ለውጥ እንዲያመጣ ግብርናን አላገዘም የሚለውን ሀሳብ እኔም ይጋራለሁ። በየደረጃው የሚሰጠው emphasis አንጻራዊ ዝቅተኛም ከመሆኑ ጋር ተያይዞ ግባችንን ማሳካት እንችላለን ወይ የሚለው ነገር በይደር የሚታለፍ አይደለም።
አርብቶ አደሩ ወደዚህ ግብርና ሚኒስቴር ስር መጥቷል። ዝርዝር ያሉ ተግባራት መጥቶለታል አርብቶ አደሩና በእንስሳት ልማት ዘርፍም ስናይ በተለይ ሴቶችን ታሳቢ ያደረገ ስራ ሊታቀድለት ይገባል በእንስሳት ዘርፍ።
በሚኒስቴር መስሪያ ቤቱም ይሁን በተጠሪ ተቋማቱ በአርብቶ አደሩ አካባቢ የሚሰሩ የልማት ስራዎችን seriously ማየት እንፈልጋለን። እንደውም ራሱን አስችሎ ሪፖርትም እቅድም እንፈልጋለን። የመዋጥ እድሉ ሰፊ ስለሆነ ማለት ነው።
አንዱ የአንዱን ስራ ሳይሸፍን ሁሉም የራሱን ስራ አንድ ላይ ግን የጋራ ውጤት የሚያመጡበት ሁኔታ እንዲኖር እንሰራለን። Comment ኡም ጥሩ ነው።
በግብርናና እንስሳት ሀብት ዘርፍ ለ100 ቀን እቅድ የተለዩ የሰው ኃይል ልማት፣ ቴክኖሎጂ አቅርቦትና የሀብት አጠቃቀም ችግሮችን በተመለከተ በስፋት ሊሰራባቸውና በቀጣይም በትኩረት ሊከናወኑ እንደሚገባ ተጠቁሟል።